ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በህገወጥ መንገድ ጨረቃ ቤት ገንብተው የሚኖሩ ዜጎች ህጋዊ እንዲሆኑ ጥያቄ ቀርቧል። ዝርዝር መረጃውን እምነግራችሁ ነው የሚሆነው። በሌላ በኩል የኢሚግሬሽንና ዜግነት አገልግሎት የሻንጣ ንግድን በተመለከተ ጥብቅ ማሳሰቢያና መግለጫ ሰጥቷል። አንድ በአንድ እነዚህ መረጃዎች የምነግራችሁ ነው የሚሆነው። ሰሞኑን እንደምታስታውሱት እንግዲህ ከህዳር 18 2004 ጀምሮ በየትኛው መንገድ የተያዙ ህገወጥ ግንባታዎችና ቦታዎችን መንግስት ኦርሳለሁ ማለቱ ተሰምቶ ነበረ። የከተማ መሬትን በሊዝ ስለመያዝ የወጣው የማሻሻያ ረቂቅ አዋጅ ከ2004 ዓ.ም ጀምሮ በህገወጥ መንገድ ጨረቃ ቤት ገንብተው ከ13 ዓመታት በላይ በመኖር ላይ ያሉ ዜጎችን ወደ ህጋዊ ስርዓት እንዲካተቱ በማድረግ ከዚህ በኋላ የሚከናወኑ ግንባታዎችን መከታተልና መቆጣጠር ላይ ትኩረት እንዲያደርግ ጥያቄ ቀርቧል። ጥያቄ የቀረበው ሐሙስ ታህሳስ 3 ቀን 2017 የህዝብ ተወካዮች ምክር ቤት በከተማ መሬት ይዞታና መሬት ነክ ንብረት ምዝገባ አዋጅ እንዲሁም የከተማ መሬት በሊዝ ስለመያዝ በወጣው የማሻሻያ ረቂቅ አዋጅ ላይ ውይይት ሲያደርግ ነው። በውይይቱ ወቅት ጥያቄ ያቀረቡት የአማራ ብሔራዊ ንቅናቄ አብን የህዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ ሲሆኑ፣ አዋጁ ማየት ካለበት ጉዳዮች አንዱ እስካሁን የተሰሩ ህገወጥ ግንባታዎችን ወደ ህጋዊ ስርዓት በማካተት እንዲሁም የቆዩ ፋይሎችን በመዝጋት ከዚህ በኋላ የሚከናወኑ ህገወጥ ግንባታዎችን መከታተልና መቆጣጠር ስራ ላይ ማተኮር አለበት ብለዋል። የማሻሻያ ረቂቅ አዋጁ ከህዳር 18 ቀን 2004 በኋላ ያለ ፈቃድ የተያዙ ማናቸውም የመሬት ይዞታ ላይ የተገነቡ ግንባታዎች እንዲፈርሱ ተደርጎ መሬቱ ለመንግስት ይመለሳል እንደሚል ገልጸዋል። አንድ ግለሰብ የጨረቃ ቦታ በሆነ መንገድ ገዝቶ አልምቶበት ለ13 ዓመታት ያህል እየኖረበትና ልጆችም እያሳደገ እንደሚኖር የጠቀሱት ዶክተር ደሳለኝ ያለውን ችግር እንዴት መፍታት ያስፈልጋል የሚለውን ግምት ውስጥ ማስገባት ያስፈልጋል ብለዋል። የችግሩ ስፋት ምን ያህል ነው የሚለውን ጥናት እንዲደረግበት አሳስበው ከ2004 በኋላ ከፍተኛ ቁጥር ያላቸው ዜጎች ህጋዊ ባልሆነ መንገድ ግንባታ አከናውነው እየኖሩ መሆናቸውን ተናግረዋል። ከ2004 ጀምሮ በህገወጥ መንገድ ገንብተው የሚኖሩ ዜጎች ለግንባታም ሆነ ለሌሎች ጉዳዮች ከፍተኛውን ሀብት እንዳፈሰሱበት ጠቅሰው መንግስትም ሁኔታውን አይቶ መብታቸውን ሊያከብርላቸው ይገባል ብለዋል። የማሻሻያ ረቂቅ አዋጁ ከበፊት ከነበረው የተሻለ ውጤት እንዲያመጣ የሚጠበቅ ከሆነ ከተማ ሲሰፋ አርሶ አደሩን ወደ ድህነት በማይከትና በማያፈናቅል መንገድ መታየት እንዳለበት አስረድተዋል። በተለይ የአርሶ አደሩ የመደራደርና የማልማት አቅም እንዲታይና ኢኮኖሚያዊ እድገቱ ከፍ እንዲል በረቂቅ አዋጅ ውስጥ የቀረቡ ድንጋጌዎች በአስፈላጊ ሁኔታ መታየት ይኖርባቸዋል ሲሉ ነው ያሳሰቡት። በሌላ በኩል በውይይቱ የከተማ መሬት ነክ ምዝገባ ረቂቅ አዋጅን በተመለከተ ሀሳባቸውን ከሰጡት መካከል አንድ የምክር ቤት አባል እንደገለጹት የከተማ መስፋፋቱ በሚፈጠርበት ሁኔታ በርካታ አርሶ አደሮች ከይዞታቸው ይፈናቀላሉ። አርሶ አደሩ መሬቱን ለሸጠላቸው ሰዎች ጥበቃ ሆኖ ተቀጥሮ እንደሚሰራ ገልጸው ችግሩ በረቂቅ አዋጁ ቢፈታ የተሻለ መሆኑን ተናግረዋል። የከተማ መሬትን በሊዝ ስለመያዝ የወጣው የማሻሻያ አዋጅ ውስጥ አንድ ግለሰብ በምደባ፣ በድርድርና በጨረታ መሬት ማግኘት ይችላል የሚል አንቀጽ አለ። ይሁን እንጂ ግለሰቡ በምደባም ሆነ በጨረታ መሬት እስካገኘ ድረስ ድርድር እንደማያስፈልግ ገልጸው በጨረታና በምደባ የሚቀነሰው ሌብነት በድርድር ለማግኘት የተቀመጠ አሰራር እንደሚመስል ጠቁመዋል። በረቂቅ አዋጅ ውስጥ የተወሰኑ ግለሰቦች መሬት አከማችተው እንዲቸበችቡ እድል የሚከፍቱ ጉዳዮችን መለየት ያስፈልጋል ያሉት ግለሰቡ ረቂቅ አዋጁ በደንብ ታይቶና ተፈትሾ እንዲጸድቅ ቋሚ ኮሚቴው ድርሻውን መወጣት አለበት ብለዋል። ከተማ መሰረተ ልማት ሚኒስቴር ሚኒስትር ዴኤታ አቶ ፋንታ ደጀን ለቀረበላቸው ጥያቄ ማብራሪያ ሲሰጡ እንደገለጹት የሊዝ ረቂቅ አዋጁን መከለስ የተፈለገበት ምክንያት በክልሎችና በከተማ አስተዳደሮች ያጋጠሙ ችግሮችን መሰረት በማድረግ ነው ብለዋል። ከ2004 ጀምሮ ግንባታ አከናውነው እየኖሩ ያሉ ዜጎች እንዴት ወደ ህጋዊ ስርዓት ይካተቱ የሚለውን በቀጣይ በዝርዝር እንደሚታይ የተናገሩት ሚኒስትር ዴኤታው በረቂቅ አዋጅ ውስጥ በምክር ቤት አባላት መቀነስና መካተት መስተካከል አለባቸው ተብለው የተነሱ ጉዳዮችን በግብዓትነት ተወስደው እንደሚታዩ ተነግረዋል። ሁለቱ ረቂቅ አዋጆች የህዝቡን ችግር በመፍታት ህዝባዊ ተጠቃሚነትን ለማረጋገጥ ፋይዳቸው ከፍተኛ መሆኑን የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር እሸቱ ተመስገን ተናግረዋል። የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ አዋጅ የዜጎችን የንብረት ዋስትና ለማረጋገጥና በከተሞች የሚስተዋለውን ብልሹ አሰራር በዘመናዊ ቴክኖሎጂ መቆጣጠር የሚያስችል አሰራር እንደሚዘረጋ የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ አስረድተዋል። በተመሳሳይ የከተማ መሬትን በሊዝ ስለመያዝ የወጣው ማሻሻያ ረቂቅ አዋጅ አገሪቱ ከደረሰችበት እንዲሁም ልትደርስበት የምትፈልገውን የእድገት ደረጃ ባገናዘበ መንገድ ፈጣንና ቀጣይነት ያለው ልማትን ለማረጋገጥ አስፈላጊ እንደሆነ አክለው ገልጸዋል። ክቡራንና ክቡራን የፕሮግራም ተከታታይ፣ ወደ ሁለተኛው መረጃ ሳልፍ እንግዲህ በርካታ ኤርትራውያን ሸቀጦችን በሻንጣ ማስገባትና ማስወጣት ኮንትሮባንድ ስራ ላይ መሰማራታቸውን የኢሚግሬሽንና ዜግነት አገልግሎት ገልጿል። የኢሚግሬሽንና ዜግነት አገልግሎት በርካታ ኤርትራውያን ዘመድን መጠየቅ በማስመሰል ከዱባይ፣ ከኤርትራና ከኡጋንዳ በመመላለስ የተለያዩ ሸቀጣ ሸቀጦችን በሻንጣ ማስገባትና ማስወጣት ኮንትሮባንድን ጨምሮ በሌሎች ድርጊቶች መሰማራታቸውን አስታውቋል። ኤርትራውያን በህገወጥና በህጋዊ መንገድ ገብተው ከተፈቀደላቸው የጊዜ ገደብ በላይ ኢትዮጵያ ውስጥ እየተንቀሳቀሱ ይገኛሉ ያለው አገልግሎቱ እነሱን ወደ ህጋዊ መንገድ ለማስገባትና ለመመዝገብ ጥሪ ቢያደርግም ተመዝግበው ወደ ህጋዊ ስርዓቱ የገቡት ጥቂቶች ናቸው ብሏል። አንዳንድ መገናኛ ብዙሃን በተሳሳተ አግባብ ተቋሙ ኤርትራዊ ዜግነት ያላቸውን ሰዎች የተለየ በደልና አድሎ እየፈጸመባቸው እንደሆነ፣ ለመውጫ ቪዛ የተጋነነ ክፍያ እንደሚጠየቁ፣ በስደተኝነት የተመዘገቡ ኤርትራውያን በግዳጅ እንዲወጡ እየተደረጉ deport እየተደረጉ መሆናቸውን መዘገባቸው ሚዛኑ ያልጠበቀና ኃላፊነት የጎደለው ነው ሲል የኢሚግሬሽንና ዜግነት አገልግሎት አስተባብሏል። በኢትዮጵያ በተለይም በአዲስ አበባ በኤርትራውያን ላይ የጅምላ እስራት እየተካሄደ እንደሆነ በርካታ በከተማዋ የሚኖሩ ኤርትራውያን ለመገናኛ ብዙሃን ከዚህ ቀደም መግለጻቸው ይታወሳል። በአንጻሩ አገልግሎቱ በተለይ ከኤርትራ ከአስመራ ወደ ኢትዮጵያ የሚመጡ ኤርትራውያን ለ90 ቀናት ያለ ቪዛ ክፍያ በቀን ማህተም ገብተው እንዲቆዩ ማድረጉን በመግለጽ ይህም በሁለቱ ህዝቦች መካከል ያለውን ግንኙነትና ወንድማማችነት ለማጠናከር ያለውን ቁርጠኛ አቋም የሚያሳይ ነው ብለዋል። አክሎም በርካታ ቁጥር ያላቸው ኤርትራውያን ስደተኞች በጥገኝነት እንደሚኖሩ አስታውቋል። እንደ ኢሚግሬሽንና ዜግነት አገልግሎት መረጃ በርካታ የውጭ ሀገር ዜጎች በህገወጥ መንገድ ድንበር ጥሰው ወደ ኢትዮጵያ በመግባት ከተፈቀደላቸው ጊዜ በላይ የሚቆዩ ሲሆን ቀላል የማይባል ቁጥር ያላቸው የውጭ ሀገር ሰዎች ያለ ስራና መኖሪያ ፈቃድ ባልተፈቀደ የስራ መስክ ላይ ከመሰማራት ጀምሮ በህገወጥ የማዕድን፣ የገንዘብ ዝውውር፣ የአደገኛ እጽ ዝውውር፣ የህገወጥ ሰዎች ዝውውር እንዲሁም በኮንትሮባንድ፣ በሐሰተኛ ሰነድ ዝግጅቶች በተጨማሪም በሌሎች የሀገሪቱን ብሔራዊ ጥቅምና ደህንነት የሚጎዱ ድርጊቶች ተሰማርተው የተደራጀ ድንበር ተሻጋሪ ወንጀሎች ሲፈጽሙ መገኘታቸው መረጋገጡ ተገልጿል። በህገወጥ ድርጊት ተሰማርተው የሚገኙ የውጭ ሀገር ዜጎች በተለያዩ ሀገሮች ከሚገኙ ሌሎች ህገወጥ ደላሎች ጋር በመተሳሰር በርካታ ፍልሰተኞችን ሲያዘዋውሩ እንደተገኙ፣ የተለያዩ ሐሰተኛ ሰነዶችን፣ ማንነቶችን በመጠቀም ህገወጥ የገንዘብ ዝውውር ሲያከናውኑና ከህግ ውጭ ሰነዶችን ሲጠቀሙ መገኘታቸውን አገልግሎቱ አርብ ታህሳስ 4 ቀን 2017 ባወጣው አጭር መግለጫ ገልጸዋል። ማንኛውም የውጭ ሀገር ዜጋ የኢትዮጵያን ሕግ ተላልፎ ከተገኘ በሕግ ተጠያቂ እንደሚሆን ጠቅሶ ሕግ ተፈጻሚ የሚሆነው በሁሉም የሚመለከታቸው የውጭ ሀገር ዜጎች ላይ እንጂ በአንድ ሀገር ዜጋ ብቻ ተፈጻሚ የሚደረግ አሰራር እንዳልሆነ፣ ስለሆነም በኤርትራውያን ስደተኞች ላይ ያለአግባብ ክፍያና deportation እንደሚፈጸም መዘገቡ ከእውነት የራቀ ነው ሲልም አስተባብሏል። አክሎም ማንኛውም የውጭ ሀገር ዜጋ የኢትዮጵያ ሕግ ተላልፎ ከተገኘ በሕግ ተጠያቂ እንደሚሆን መታወቅ አለበት ብሏል። ክቡራትና ክቡራን የፕሮግራም ተከታታዮች ለዛሬ እነዚህን ወሳኝ የሆኑ ሁለት መረጃዎች አቀረብኩላችሁ። በሌላ ጊዜ በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።